السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. إن شاء الله تعالى ላስታውሳችሁ የምፈልገው የሰላትና የተውሂድን ግንኙነት ይሆናል ማለት ነው። ተውሂድ እንደሚታወቀው ባይተዋር የሆነ አርዕስት ነው። ምን ለማለት ነው? ባይተዋር የሆነ አርዕስት እንግዳ ይሆናል በየዘመኑ የተፈጠርነው ለሱ ሆኖ ሲያበቃ وما خلقت الجن والإنس إلا ليعبدون፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲገዙኝ እንዲያመልኩኝ ብሎ ቃል ገብተን የመጣ ነው ወደዚህ ምድር እሱም በብቸኝነት ለማምለክ ሆኖ ሳለ። ወደ ድሮ ታሪክ ልመልሳችሁ። ከነቢዩ ሰለላሁ ዐለይሂ ወሰለም በፊት፣ ከኢሳ በፊት፣ ከሙሳ በፊት፣ ከኢብራሂም በፊት፣ ከሁሉም ነቢያት በፊት ነቢያት ለምን ተላኩ? የመጀመሪያውስ መልእክተኛ ስሙ ማን ነው? ኑህ ይባላል ዐለይሂ ሰላም። ምን በመሰራቱ ምክንያት ተላከ? ምንስ ዓላማ ይዞ ተላከ? ለስንት ዓመትስ እዚህ ምድር ላይ በዛ ዓላማ ላይ ቆየ? የሰው ልጆች ተውሂድ ላይ ነበሩ። ከአባታችን አደም አለይሂ ሰላም እስከ ማን ድረስ? እስከ ኑህ ድረስ። ከዛም የሰው ልጆች ሰይጣን ጠላታቸው ነው። አላህ ሁወ አድዊ ወአድወኩም ፈተኺዙሁ አድዋ፣ ለኔም ጠላቴ ነው ለእናንተም ጠላታችሁ ነው፣ ጠላት አድርጋችሁ ያዙ ብሎ ነበር። ከጀነት አባታችን አደምን አስባረረው ለሱ ያዘነ መስሎ። ወደዚህ ምድር ላይ ተመጣ አምስት ደጋግ ሰዎች ነበሩ። ወደ ሰላት ከመግባቴ በፊት ወሳኝ አርዕስት ስለሆነ ማለት ነው። አምስት መጥፎ ሰዎች ነበሩ አይደለም የተባለው። በማን አንደበት? በታላቁ ሶሃባ በአብዱላህ ኢብኑ አባስ ረዲየላሁ አንሁማ አንደበት። እነዚህ አምስት መልካም ሰዎች ሲሞቱ ሸይጣን ሰው ተመስሎ መምጣት ስለሚችል እነሱ ይቀማመጡ የነበረበት ቦታ ላይ ሐውልት ስሩላቸዋል። ምን ስሩላቸዋል? ምን ተመስሎ መጥቶ? ሰው ተመስሎ አዛኝ መስሎ አይደለም፣ አዛኝ መስሎ አይደል? እነዚህ ሰዎች መልካም ሰዎች ናቸው። እነሱ ይቀማመጡ የነበረው ቦታ ላይ ሐውልት ስሩላቸዋል። በጥንትም ሸሪዓ ይሁን እስከ ዛሬዋ ሸሪዓ ድረስ አንድ ሰው ዓሊም ይሁን ሙፍቲ ይሁን ነብይ ይሁን ከምድር ቀብሩ ከዚህ ስንዝር በላይ አትነሳም። እሱ ምን አደረጋቸው? ሐውልት አድርጎ አላቸው። ከሌላው ሰው ቀብር እንዲለዩ ፈለገ። ዕውቀት ጠፋ። ዲን የሚጠፋው ዕውቀት ሲጠፋ ነው። የሚቀጥለው ትውልድ መጣ። ያኔም ሰው መስሎ መጥቶ ምን አላቸው? አባቶቻችሁ ዝናብ ሲቸግራቸው እነሱን ነበር የሚለምኑት አላቸው። ሽርክ እዚህ ምድር ላይ ተከሰተ። ኑህ አለይሂ ሰላም እዚህ ምድር ላይ ለ950 ዓመት በተውሂድ ዳዕዋ ላይ ቀጠለ። ምን እያለ? ያ ቀውሚ اعቡዱላህ ማ ለኩም ሚን ኢላሂን ገይሩ፣ ህዝቦቼ ሆይ ከአላህ ሌላ በሐቅ የሚመለክ አምላክ የላችሁምና ከሱ ውጭ ያለን አምልኮ እርግፍ አድርጋችሁ ተው ብሎ ተቀበሉት አልተቀበሉትም? ባይተዋር ይሆናል አላልኳችሁም? ይሄ የተፈጠርንለት አርዕስት ባይተዋር ሆነ። ከዛ ምን እስኪያደርጉ ነቢያት፣ በነገራችን ላይ መዘንጋት የሌለባችሁ ሚልካቸው ፈጣሪ ራሱ እነሱን በአማረ ስነ ምግባር በውብ ንግግር አገላለጽ ባህሪ አድርጎ ነው የሚልካቸው። በኑህ አንደበት 950 ዓመት ተጠርተው ከመቀበል ይልቅ እነሱ ምን አደረጉ? ኑህ አለይሂ ሰላም ይሄን አስመልክቶ ምን አለ? ጀአሉ አሳቢአሁም ፊ አዳንሂም ወስተግሸው ثيابهم ወአሰሩ ወስተክበሩ እስቲክባራ። ጣቶቻቸውን ጆሮዎቻቸው ውስጥ ከተቱ። ተመልከት፣ ኑህን ላለመስማት ያላህን መልእክተኛ ጀአሉ አሳቢአሁም ፊ አዳንሂም ወስተግሸው ثيابهم፣ እሱን ደግሞ ላለመመልከት ጋቢያቸው ፊታቸውን ሸፈኑበት። ወስተክበሩ ኩራትንም ኮሩ። ከዛ ምን እስኪደረግ ድረስ እዚህ ምድር ላይ የመጀመሪያው መለያ ቅጣት እስኪመጣ ድረስ መርከብ ስሩ ተባሉ። ለዛ ነው የኑህ መርከብ ነጃ መውጫ ናት የተባለው። የሰው ልጅ አከበር ነው ካለ በኋላ አላሁ ስብሓነሁ ወተዓላ እዛች መርከብ ላይ እንዲጫኑ የፈቀደው ማንን ብቻ ነው? በ950 ዓመት ተጠርተው እሺ ያሉትን አላህ ምን አለ? ወማ አመነ ማዐሁ ኢላ ቀሊል፣ በጣም ትንሽ ቢሆን እንጂ አብረውት አላመኑም አለ። ዑለማዎች 83 ሰዎች ነው የሚደርሱት አሉ።
እሱን እንውሰድና ይሄን ቁጥር 83 ሰው ሲደመር አላህ ምን አለ? ከእንስሳ ጥንድ ጥንድ ጫና ነው። እንስሳ ጀነት ማይገቡት፣ ጀሃነም ገብተው ማይቀጡት፣ መጽሐፍ ያልወረደላቸው እነሱ መርከቡ ላይ ተጫኑ። ከማን እኩል? ካመኑት እኩል። ማን ሰመጠ? የኑህ ሚስቱ ወንድ ልጁ የነብይ ልጅ መሆን አልበጃቸውም፣ ሰመጡ። የተከበረው የሰው ልጅ እዚህ ምድር ላይ ያለ ተዋረደ። ሽርክ አዋራጅ። አብዛኛዎቻችን ሙስሊም የሚለው ስማችን ያሳስበናል። ሰባት ዘሬ እኮ ሙስሊም ነው ያሳስበናል አያሳስበናል? ሙስሊሞች ነን፣ ከሙስሊም ነው መጋባት ያለብን እንላለን። ሽንት ሲሸና እዩልኝ የከተማ ልጅ የሚባለው ከልጅነቱ የተነገረው ነገር አለ። በሽንት እኮ ቀብር ውስጥ የተቀጡ ሰዎች አሉ ስለሚባል ወጣት ሆኖ ፍሪዝ አድርጎ ከተማ ላይ መንገድ ላይ ሽንቱ መጥቶበት ሲሸና የምታዩትን ወንድም እዩት። እንዴት ነው የሚሸናው? ሱሪውን ይሰበስባታል፣ ዋሸው ያጥፋታል ወደ ላይ፣ ከዛስ እግሩን ያራርቃል እንዳይፈናጠርበት ሽንት የቻሉ። ከዛ አንዳንድ ሰዎች እንዲያውም ታያላችሁ በሶፍት ግራ እጃቸው ሱሪያቸው ውስጥ ከተው ሰው አየኝ አላየኝ ለነሱ ደንታቸው አይደለም። ለምን ቀብር ውስጥ መቀጣት አይፈልጉማ። ሽንት እየተንጠባጠበ ሰው ቢያያቸው ውስጥ አስገብተው የሚያዳርቁ ሰዎች አላያችሁ? ለሽንት ምን ያህል ጥንቃቄ እያረጉ ነው? ከባድ ጥንቃቄ አይደል? በሽንት እንዳንነጀስ ጥንቃቄ ልናረግ ከሚገባው በላይ በሽርክ እንዳንነጀስ ጥንቃቄ ልናረግ ይገባናል። ሽርክ ማለት ምን ማለት ነው? ሽርክ ማለት ለአላህ የሚገባውን መብት፣ ብቸኛው ፈጣሪ ነው አላልንም? ነው። ለሱ የሚገባውን መብት ከፍጡር ለጅብሪልም ይሁን ለሚካኤልም ይሁን ለመርየምም ትሁን ለነብዩ ሰለላሁ ዐለይሂ ወሰለምም ይሁን ለሁሴንም ይሁን ለአብዱልቃድር ጄላኔም ይሁን ለአብሬትም ይሁን ለቃጥባሬም ይሁን ከፍጡር ብዬ ዘጋሁት እኮ፣ በሕይወት ያለም ይሁን የሞተም ይሁን የአላህን መብት አንዱን፣ ሁሉንም አይደለም አንዱን አሳልፎ የሰጠ ይከፍራል፣ ሙሽሪክ ይሆናል በአላህ ላይ። ለምን? አላህ ግልጽ በሆነ ሁኔታ ምን አለ? ቁል በል ያ ነቢዩና ሰለላሁ ዐለይሂ ወሰለም ኢነ ሶላቲ ስግደቴ በጠቅላላ ወኑሱኪ እርዴ ወመሕያየ ሕይወቴ ወመማቲ ሞቴ ሊላህ ለአላህ ነው ረቢል ዓለሚን ለዓለማቱ ጌታ። እዚህ ጋር አልቆመም። ላ ሸሪከ ለሁ ለሱ እኮ አጋር የለውም። ወቢዛሊከ ኡሚርቱ በዚህም ጉዳይ ታዝዣለሁ። ወአና አወሉል ሙስሊሚን ከዚህ ኡማ እኮ የመጀመሪያው ለአላህ ትእዛዝ እጅ የሰጠሁት እኔ ነኝ በል ተብለው አሉ። እቺን አንቀጽ ይዘናት እንሂድና ቁል ኢነ ሰላቲ ያለው ላይ መተን ሰላታችንን እንይ። ሰላት ተውሂድ ከላይ እስከታች የሚገለጽበት ታላቁ አምልኮ ነው። ሱረቱል ፋቲሃ በእያንዳንዱ ረክዓ የማይቀረው ላይ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ብቻ፣ ብቻውን ሊሆን ካልቻለ አምልኮ አይሆንም። አንተን ብቻ፣ እሱ በብቸኝነት ካልተመለከ አምልኮ ሊሆን አይችልም። እሺ ኃይለ ገብርኤል ሲባል አልሰማችሁ? አዲስ አበባ ላይ ነው አይደል እየኖርን ያለነው? ከምኖች ጋር? ከክርስቲያኖች ጋር። ኃይለ ሚካኤል፣ ወለተ ማርያም፣ ኃይለ ገብርኤል ምን ማለት ነው? በእነሱ በሌሎች ሃይማኖቶች ወደ ማን እየተጠጉ ነው? እኔ ገብርኤል ነኝ፣ እኔ መርየም ነኝ፣ እኔ ሚካኤል ነኝ እያሉ ነው አይደለም? ይሄን በምናውቃለን። ታክሲዎቻቸው ላይ የ24 ስጦታ የማን የተክለ ሃይማኖት የ23 ስጦታ ይላሉ አይሉ? ጦር ኃይሎች ጋር ደግሞ አቡል ጀበል ምትል አንድ ታክሲ አለች። አላህ ያብዛትና የታክሲ መግዣው ነው የሰጠው አላህ። የሞተው አቡል ጀበል አቡል ጀበል ተብሎ ይለጠፋል። አቡል ጀበል ማለት የሼክ ቃጥባሬ ልጅ ነው። ምን የሚሉለት ማለት ነው? ጥንት የሰራውን ጉድ አሁን ልናገረው። ያላህ ሹም እኮ ነው ሸልሞ የፈጠረው፣ የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ ሌሎች ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይሉለታል። ተመልከቱ ይሄን ክህደት እኛ መሃል ያለው አምልኮ ካላህ ውጭ ተሰጠ አልተሰጠም? ወንድሞቼ አላህ ነው አይደለም? አደምን በሁለት እጆቹ የፈጠረው ምን ሲል ይነግረናል አላህ? ያ ኢብሊስ ማ መነዐከ أن تسجد لما خلقت بيدي أستكبرت أم كنت من ተመልከት፣ አንተ ኢብሊስ ሆይ በሁለት እጆቼ ከፈጠርኩት አደም ለሱ ከመስገድ ምን ከለከለህ ይለዋል። በሁለት እጆቹ አላህ የፈጠረው አባቱ ሲፈጠር አይደለም ራሱ ሲፈጠር ማየት ማይችለውን አቡል ጀበል የሚባለውን ሰው የቃጥባሬ ልጅ ምን ይሉታል? እጁ ላይ እኮ ጥቁር ምልክት ያለበት የአደም ጭቃ ነው እጁን ያጠቆረው ይላል። ይሄ በሽታ እኛ መሃል ካለ ከምንም በፊት ሊታከም ይገባዋል አይገባውም? ወንድሞች እንስማ። ከምን ከሰላት በፊት፣ ከሰደቃ በፊት፣ ከሁሉ ነገር በፊት ሊስተካከል የሚገባው ምንድን ነው? አቂዳ፣ እምነት የተባለው ጉዳይ። ቂራአት የሚቀሩ ሰዎች ያዩታል። ገና ፊቂህ ጀምሩ ይባል፣ እሺ ችግር የለም። ፊቂህም ሊቀራ ይገባል። ሰላት ብሎ ነው የሚጀምረው። ከሰላት በፊት ውዱ አለ፣ ከውዱ በፊት እስቲንጃ አለ። ሁሉም መስፈርት አላቸው። ውዱ ለማድረግ የመጀመሪያ መስፈርቱ ምንድነው? ሙስሊም ሆኖ መገኘት ነው። ካፊር የሆነ ሰው አሁን ጠራራ ፀሐይ አይደለም፣ እሱም ልክ እንደኛ እጁን፣ ፊቱን፣ አፍንጫውን ምኑን ቢታጠብ ለሱ ምን ይባልለታል? ንጽህናውን ጠበቀ እንጂ ውዱ አረጋ ይባላል። እኛስ እንደ ሙስሊም ለሰላት ቅድመ መስፈርቷን አሟላን እየተባለ ስለዚህ إن صلاتي ስግደቴ። ሀገራችን ላይ ግን ይሄ ስግደት ካላህ ውጭ ላሉ አካላት ይሰጣል ወይስ አይሰጥም? ይሰጣል። በእነማን? ራሳቸውን ሙሐመድ ነኝ፣ አብዱራህማን ነኝ፣ አይሻ ነኝ ብለው በሚሞግቱ ሰዎች ከአላህ ውጭ ላሉ አካላት ሄደው ይሰግዳል። ከሰላት ውስጥ ትልቁ ቁንጮ የትኛው ነው? ሱጁዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ባሪያ ወደ አላህ ይበልጥ ቅርብ የሚሆነው ስጁድ ላይ ነው አሉ። ፈአክሲሩ ዱዓ፣ ጸሎት አብዙ አሉ። ቀጥታ ሄደው በግንባራቸው ከአላህ ውጭ ላለ አካል ኑር ሁሴን ላይ ቴሌቪዥን አሳይቶታል። ሰዎች ሄደው ሲደፉ ለቀብሩ። አሁን አላህ ምን አለ? ወሚን አያቲሂ ከተአምሮቹ ከአንቀጾቹ ውስጥ እኮ አለይሉ ወነሃር ወሸምሱ ወልቀመር ሌሊትና ቀን ናቸው፣ ፀሐይና ጨረቃ ናቸው አለ። አራቱ ትልልቅ ነገር ናቸው አይደሉም? ያላህ ባሪያዎች ልክ ፈጅር ሰግደን ስንወጣ አይናችን እያየ ነው አይደለም? ሌሊቱን ግፍፍ አድርጎ ቀኑን የሚያመጣው። ለአንድ ሀገር ነው ለአንድ ቀበሌ ነው እንዳትል ድፍን አገሪቱን ድፍን አህጉሯን በሰዓት ልዩነት ውስጥ ጨለማቸውን አንስቶ ወደ ብርሃን ይለውጠዋል። ቀን ነው ይባላል። ልክ መግሪብ ሊደርስ ሲል ያን ሁሉ ያጨልምና ያንን ሁሉ ህዝብ በሰላም ያስተኛዋል። ሙቀት ለሚያስፈልገው ፀሐዩን ይሰጠዋል። ቅዝቃዜ ለሚያስፈልገው ደግሞ እንደዛው የሚሰጠውን ይሰጣል። ጨረቃንም ፀሐይ፣ እነዚህ ሁሉ ከአንቀጾቹ ውስጥ ናቸዋል። ላ ተስጁዱ አትስገዱዋል፣ ሊሸምሲ ወላ ሊልቀመሪ ለፀሐይም ለጨረቃም እንዳትሰግዱዋል። እሺ ለማን እንስገድ? ራሱ ነገረን። ወስጁዱ ሊላህ ለአላህ ብቻ ስገዱዋል። ተመልከቱ፣ ፀሐይ ባቅሟ እንዳይሰገድላት ብሎ አላህ የከለከላት በትክክለኛ ሐዲስ በመጣው ምን ተነግሮናል? በነገታው ከምስራቅ ከመውጣቷ በፊት ልክ ስትገባ በምዕራብ ሱጁድ አድርጋ ነው ተመልሳ የምትወጣው። ለማን? ለአላህ። ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ። እርድ ሀገራችን ላይ ብዙ ቦታ ከባድ ስራ ይሰራል። ይሄ የመንደሩ ወሬም እንዳይመስለን አሁን በቴሌቪዥን ሁሉ እየቀረበ ነው። አማራ ቴሌቪዥን የሚባለው ምን አቅርበዋል? መወከል ተብሎ መወከል ማለት በአመት ውስጥ እርሻው እንዲቀናል ልጆቹ በልተው ወዝ እንዲመጣላቸው ተብሎ ሰኔ፣ ሚያዝያ፣ ግንቦት ላይ ሶስት ሶስት ዶሮ ማረድ ነው። ስለ አስተራረዱ ሁሉ በቴሌቪዥን ደግሞ ተቀምጧል። ሶስት ጉድጓድ ይቆፈራል አሉ። አንደኛዋ ዶሮ እንደ አማኑም ቀን ይላል የሚያርደው ሰውዬ፣ ቃልቻ ተብሎ ነው የቀረበው። እንደ አማኑም ቀን ቁርጥ አይደረግም አለ። ነቢዩ ሰለላሁ ዐለይሂ ወሰለም ስታርዱ ቢላዋውን ሳሉና ቶሎ አሳርፉበት፣ አታሰቃዩት ነው አይደል ያሉት። ሰውየው ምን ይላል? እንደ አማኑ ቀን ጉምድ አይደረግም አለ። በቢላዋ እየተገዘገዘ የሚደማለት ሰውዬ ቆሞ እንዲያይና ውስጡ እንዲረካ ቢላዋው ላይ ደሙ ተለለለለለል ሲል እንጠብቃለን አለ። በአንድ ቢላዋ ይታረዳል አለ፣ ይቀመጣል አለ። እዚህ በሁለተኛው ቢላዋ አሁንም ይታረዳል። እንደዛው ተደርጎ እያሰቃዩ ለምንድነው ስትሉ ምን ይባላል? እዛው የሚጠየቁት ሰዎች አንበሶ ባንተ ማን ደርሶ ይሉታል።
አገራችን ላይ የሚመለኩ ጂኖች አሉ። አንዳንድ ሰዎች አላያችኋቸው? ይሄን ዶሮማ ረግጫ አልሄድም አልፌ በዛ በኩል ነው የሚሄደው ሲሉ ምን እየተደረገ እየተጠነቆለበት አንገቱ ተጠምዝዞ የሚጣል ዶሮ አለ። በከተማም በገጠር እንዲህ ለጂን የሚታረዱ ዶሮዎች ስማቸው ምን ይሉታል? የዶሮዎቹ ስም ሳይሆን የሚታረድላቸውን አካላቶች ጌታው ሻህ አንበሶ፣ የጂን እኮ ሻህ የለውም። ሰይፉ ጨንገሬ፣ አዳል ሞቴ፣ ራሂሎ የመሳሰለውን እያሉ ስም ሰጥቷቸው ያርዱላቸዋል። አላህ ምን ብሎ ሲያበቃ በግልጽ فصل لربك ለጌታ ስገድ፣ وانحر እርድህም እንደዚሁ ለአላህ ይሁን። ሌሎች ሰዎች አሉ እንዳትሸወድ፣ ዶሮ በግ ደረጃ ባይደርሱ ልክ ህፃናት ኩፍኝ የመሳሰለው በሽታ ሲያማቸው ምንድነው የሚባለው? ዓለሞቼን እኮ በሩን ዘግታችሁ ብትለማመኑ፣ ሴቶች ጋር ነው ደግሞ ይሄ የሚሰራው። አበባ ቆሎ ምናምን ቢደረግለት እኮ ከልጁ ላይ ተነስቶ ይሄዳል ይባላል። ይሄም ሽርክ ነው።